بسم الله الرحمن الرحيم. بسم الله بسم الله الرحمن الرحيم. بسم الله بسم الله بسم الله. بسم الله الرحمن الرحيم. الحمد لله الصلاة والسلام على رسول الله صلى الله عليه وسلم። እስቲ ወንድሞች እና እህቶች ገባ እስኪሉ ድረስ ያው እገባለሁ ካልኩት ጊዜ almost 45 ደቂቃ ዘግይቻለሁኝ። ይህም ደግሞ የአላህ ቀደር ነው እንግዲህ ሁሉ ነገር የሚሆነው። Live ልገባበት ያልኩት ሞባይል ልክ ፕሬስ አድርገው stuck አድርጎ keyboard ኡ ቆመ። ስለዚህ በእናንተ ቀጠሮ መሰረት ያው በቀጠርኩት መሰረት መገኘት አልቻልኩም። ያ ሁሉን ነገር እኛ እናስባለን፣ እናልማለን፣ እንቀጥራለን፣ ፕሮግራም እንይዛለን። ነገር ግን የአላህ ስብሓነሁ ወተዓላ ውሳኔ ሁሌም የበላይ ሆኖ ይመራል ወይንም የመጨረሻ ወሳኝ ይሆናል። በርዕሱ ላይ እንዳያችሁት ኮሮናና የእኛ ፈተና በሚል የተወሰኑ ነጥቦችን ለመተዋወስ አስፈላጊነቱ ስለታየ በዚህ መልኩ ከተገናኘንም ትንሽ ስለቆየን እግረ መንገዱን መልእክት ለመተላለፍ እና ለመነጋገር በማቀድ ነው የገባሁት። ኢንሻአላህ ይህን መልእክት እየሰማችሁ ያላችሁ አማርኛውን ስጨርስ በኦሮምኛም እንደዚሁ እገባለሁኝ። Warri ergaa kana dhagahaa jirtan Amaariffaan xumuree Afaan Oromootiin irra deebi'ee waanan seenu ta'uu hubadhaate obsaan na eegaan jedha። ያው በትዕግስት ጠብቁኝ፣ ከአማርኛ በኋላ በኦሮምኛ እገባለሁ የሚል ነው። እንደምናስታውሰው እንግዲህ አሁን ያለንበት የዓለም ነባራዊ ሁኔታ የዕለት ተዕለት የሰው ልጅን ትኩረት፣ የሰው ልጅን ሀሳብ፣ ጭንቀትና ሁሉ ነገር ቀስፎ ይዞ የግድ እንድንከታተል መንግስታት በየደቂቃው በየሰዓቱ በተለያየ ሚዲያ ላይ የተለያዩ ሀገር መሪዎች እየወጡ መግለጫ እንዲሰጡ ህብረተሰቡን አሳሳቢ ደረጃ ውስጥ ከቶ ብዙ ነገሮች እየሆነ ያለው ወቅታዊው የኮሮና ቫይረስ ጉዳይ ነው። ሀቂቃ እንደ ስሙ ትንሽ ኮሮና ማለት ምን ማለት ነው የሚለውን ባለሙያዎቹ ሲያብራሩ ኮሮና ማለት ዘውድ ከሚለው ካልተሳሳትኩ ከ Spanish ወይ ከላቲን ቋንቋ የመጣ ነው አሉና ነገስታት የሚያደርጉት አናታቸው ላይ የንግስና ምልክት ዘውድን ለማመልከት ነውና ልክ እንደዛው ልክ እንደ crown ማለት ነው። በዛ ደረጃ ነው ዓለም ላይ የመጣው። ዓለም ላይ ነግሶ ዓለምን የሰው ልጅን ሁሉ ማስጨነቅ ደረጃ ላይ ሄዷል። እንግዲህ አላህ ሱብሓነሁ ወተዓላ ብዙ ሰራዊት አለው፣ በአይናችን የማናያቸው ሰራዊት ብናዘጋጅ ሌላም ሌላም ነገር ብናዘጋጅ በቀጥታ ልናያቸው የማንችላቸው የአላህ ሱብሓነሁ ወተዓላ ሰራዊቶች ሆነው መጥተዋል በሰው ልጅ ላይ። በተለያየ ዘመን አላህ የተለያዩ አይነት ፈተናዎችን ሰው ላይ ያስከስታል። ሰዎች የእሱን ሀያልነት ሳይረዱ ሲቀሩ፣ የእሱን ማንነት በትክክል ማወቅ ሲሳናቸውና አላህ በሰጣቸው ምድራዊ ሀብት፣ አላህ በሰጣቸው አእምሮና እሱ በሰጣቸው አካላዊ ማንነት ላይ ቆሞ እሱ በፈጠረው ዓለም ውስጥ የተለያዩ ነገሮችን ወዲያ ወዲህ ማገላበጥ ስለቻሉ ሁሉን ነገር አቅም አለን፣ ሁሉን ነገር ቻይ ነን ብለው ራሳቸውን ከፍ አድርገው የማየትና አላህን ፈጣሪያቸውን የመዘንጋት ሁኔታዎች ሲኖሩ አላህ በተለያየ መንገድ ቆም ብለው እንዲመለሱ፣ እንዲያስቡ እድሎችን ይፈጥራል፣ ፈተናዎችን ያስገኛል። የዓድ ህዝቦች እንደምታውቁት ቁርአን ላይ ራሳቸውን ከፍ አደረጉና የበላይ ነን፣ ከኛ በላይ ማን አለ የሚል፣ فأما عاد فاستكبروا في الأرض بغير الحق፣ ዓድ የተባሉ ህዝቦች ምድር ላይ ተኩራሩ፣ አግባብ ባልሆነ ሁኔታ ምድር ላይ ተኩራሩ። من أشد منا قوة፣ ከኛ በላይ በኃይል የሚበልጠን ማን አለ ብለው አሰቡ። ነገር ግን ይህን ኃይል የሰጣቸው፣ ይህን የበላይነት የሰጣቸው፣ በዚህ መልኩ የፈጠራቸው ጌታ እንዳለባቸው ዘነጉ። ከነሱ በላይ ኃያል እንደሆነ ዘነጉና በዚህ ምክንያት የአላህ ሱብሓነሁ ወተዓላ ጥፋት ደረሰባቸው ማለት ነው። የሰው ልጅ ምንም ያህል የተማረ ቢሆን፣ ምንም ያህል አቅም ቢኖረው ሁሉን ነገር እንደተቆጣጠረ ማሰቡ ስህተት ነው። አንዳንድ ጊዜ ከአቅሙ በላይ የሆኑ ቅርብና ትናንሽ ተብሎ የሚናቁ ነገሮች አላህ ከፈለገ በብዙ መንገድ ያመጣልና ما قدروا الله حق قدره إن الله لقوي عزيز አላህ እንዳለው ሱረቱል ሐጅ ላይ የአላህን ትክክለኛ ደረጃና አቅምን አልተረዱም። አላህ በሁሉ ነገር ላይ አሸናፊ ነው፣ ቻይ ነው፣ የበላይ ነው። ይህንን መዘንጋት በሰው ልጆች ላይ የሚፈጥራቸው በርካታ ነገሮች አሉ። እነዚህን ቆም ብሎ ማሰብና ነገሮችን ለኸይር እንደሆነ ብናስብም እግረ መንገዱን ግን የአላህ ሱብሓነሁ ወተዓላ፣ ይቅርታ ስለ ድምፅ እየነገሩኝ ነው፣ እና የአላህ ሱብሓነሁ ወተዓላ ፍላጎት፣ የእሱ የበላይነት፣ የእሱ ሁሉን ነገር ማድረግ መቻልን፣ የሰው ልጅ ግን ምንም ማድረግ የሚሳነው የአላህ እውቀት፣ ብቃት፣ ፍላጎትና እሱ በፈጠረው ዓለም ውስጥ እሱ ከፈቀደለት ብቻ የተለያየ ነገሮችን ማድረግ እንደሚችል ነግሮናል። ስለዚህ ከዚህ አንጻርም ራሳችንን ቆም ብለን እንድናይ መመከር ያሉብን ነገሮች አሉ። ለማንኛውም በእስልምና ሃይማኖት ነቢዩ ሰለላሁ ዐለይሂ ወሰለም እንደነገሩን ማንኛውም በሽታ መድኃኒት አለው። መድኃኒቱን ያወቀ አወቀ፣ ያላወቅም አላወቅም። የመፈለጉ ሚና የሰው ልጅ ነው። አላህን ሁሉም በሽታዎች ከመድኃኒት ጋር ፈጥረዋል። ኮሮናም ቢሆን በሽታ ነው፣ መፍትሄ ማግኘቱ የሚቀር አይደለም። ሌሎቹም አስጨናቂ ሆነው ያሉ በሽታዎችም እንደዚሁ መፍትሄ ያገኛሉ። አላህ ደግሞ ሌላ እያስነሳ በየጊዜው ይህንን ፈተና በሰው ልጆች ላይ እንደሚያመጣ ካየን በኋላ አንዳንድ ነገሮችን አብረን ማየት ፈለግኩኝ። አንዳንድ ሰዎች ኮሮናን እውነት ነው ብለው ያለመቀበል ሁኔታዎች አሉ። ዓለም እየሆነች ያለውን ነገር ከመከታተል፣ ሌሎቹ በቀደር አላህ የወሰነው እንጂ ምንም አይመጣም ከሚል እምነት የጥንቃቄ እርምጃዎች ላይ ችላ ሲሉ ይታያሉ። አንዳንዶቹ ደግሞ ተወኩል አለን በሚል ምንም ትርጉም እንደሌለው ያወራሉ። ልክ ነው። ተወኩል አስፈላጊ ነው። በአላህ መመካት አስፈላጊ ነው። ግን ጎን ለጎን ደግሞ አስፈላጊ የሆኑ የጥንቃቄ እርምጃዎች መውሰድም ከእስልምና አስተምህሮ መካከል መሆኑን ማየት ያስፈልጋል። በዚህ ሂደት ውስጥ በሁለት መንገድ ነው የሰው ልጅ አስባቡ ሸርዕያ ሸሪዓችን ያስቀመጡ እንዲህ አይነት ነገሮች ሲከሰቱ ራሳችንን እንድንጠብቅባቸው ከአላህ ሱብሓነሁ ወተዓላ እገዛ በመጠየቅ ራሳችንን የምንጠብቅባቸው መንገዶች እንዳሉ ሁሉ አስባብ አልከውንያ ደግሞ ከውኑ ከቆመበት universe ኡ ከቆመበት ስርዓት አንጻር የግድ ማድረግ የሚጠብቁብን ነገሮች አሉና እነዚህን ሁለቱን ነገሮች ጎን ለጎን ማየት አስፈላጊ ነው። በመጀመሪያ ደረጃ አላህ ሱብሓነሁ ወተዓላ በሱ መመካት ተገቢ ነው። በሱ መመካት ብቻ ሳይሆን መሰል ችግሮች ሲመጡ አላህ እንዲያነሳልን ወደ እሱ ዱዓ ማድረግ፣ አላህ የቀደረውን ቀደርን እንኳን የሚመልሰው ነቢዩ ሰለላሁ ዐለይሂ ወሰለም ትርሚዚ በዘገቡት ሐዲስ ላይ በግልጽ እንደነገሩን لا يرد القضاء إلا الدعاء፣ ቀዳእን የአላህን ውሳኔ ከዱዓ ውጭ የሚመልስ ነገር የለም ብለው የነገሩን ነገር አለ። ይህም ብቻ ሳይሆን ጠዋትና ምሽት የምናደርጋቸው ውዳሴዎች በአላህ ጥበቃ ስር እንድንሆን የሚያደርጉን ነገሮች እንዳሉ በተለያዩ ሐዲሶች ተነግሯል። بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم ሶስት ሶስት ጊዜ ጠዋት እና ምሽት ያሉ ሰዎች በአላህ ጥበቃ ስር ይሆናሉ ተብሎ የተነገረን ነገር አለ። ጎን ለጎን ደግሞ በቀጥታ በሽታዎችን ጠቅሰው ነቢዩ ሰለላሁ ዐለይሂ ወሰለም اللهم إني أعوذ بك من البرص والجنون والجذام من سيئ الأسقام ብለው ዱዓ ያደረጉበትንም እናያለን። ነቢዩ ሰለላሁ ዐለይሂ ወሰለም አላህ ሆይ በአንተ እጠበቃለሁ። ከስጋ ደዌ በሽታ ለምጽም ነው ተብሏል። ከአእምሮ መቃወስና ከዝሆኔ በሽታ ከበሽታዎች ክፉ በሆኑትም በአንተ እጠበቃለሁ ብለው ዱዓ ሲያደርጉ እናያለን። በአላህ ስብሓነሁ ወተዓላ ዱዓ አድርጎ መጠበቅ እንዳለ ሁሉ በሽታዎች እንዳይመጡ አካላዊ መጠንቀቅ በተለያየ መልኩ አስፈላጊ መሆኑን ተናግሯል። ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም ኢማሙ አሕመድ እንደዚሁም ቡኻሪ ሌሎቹም በዘገቡት ሐዲስ ላይ ተላላፊ የሆነ በሽታ ለምጽም የስጋ ደዌም በሚል በተለያየ መንገድ ሰዎች አስቀምጠውታል። ቁምጥናም ተብሎ በፊት የሚታወቀውም ነው ያሉ አሉ። ለማንኛውም ተላላፊ በሽታዎችን መጠንቀቅን አስመልክተው የአላህ ላይ መወከል እንዳለ፣ የአላህን በሱ መወከል የእሱ ውሳኔ እንዳለ እኛ ደግሞ ጥንቃቄ ማድረግ እንዳለብን ቡኻሪ የዘገቡት፣ ሙስሊምም የዘገቡት፣ ሌሎቹም ኢማም አሕመድም የዘገቡት ሐዲስ ላይ فر من الجذام فرارك من الأسد ብለዋል። ከስጋ ደዌ በሽታ ቅድም እንዳልኳችሁ በተለያየ መንገድ የተተረጎመው እንዳለ ይዛችሁ ከአንበሳ እንደምትሸሸው ይህ በሽታ ሊያስተላልፍብህ ከሚችል ሰው ሽሽ ብለው ከአንበሳ ከመሸሽ ጋራ አገናኝተው ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ይህ ማለት ሽሽ የተባለው በዛ መልኩ መሸሽ አስፈላጊነቱ ተገቢ ስለሆነ ነው። በሌላም አቅጣጫ ተላላፊ በሽታዎችን አስመልክቶ የአላህ መልእክተኛ ስርጭቱም እንዳይስፋፋ መጠንቀቅ አስፈላጊነቱ ላይ በተለያየ መልኩ የገለጹልን ነገር አለ። በአንድ ወቅት ላይ መዲና በነበሩ ጊዜ ሰዎች በይዓ ሊያደርጓቸው ቃል ኪዳን ሊጋቧቸው ሲመጡ ሙስሊም በዘገቡት ሐዲስ ላይ ሰቂፍ ከሚባለው ጎሳ አንድ ሰው የስጋ ደዌ በሽታ ወይንም እንደዚሁ ተላላፊ የሆነ በሽታ ያለበት ሰው ነው እና ከነሱ ጋር ሲመጣ ሰውየው ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? እንዲመለስ ነገሩትና ኢና ቀድ ባያዕናከ ፈርጂዕ አሉ። አንተን ሳይጨብጡት እንደ ሌሎቹ ቃል ኪዳን ተጋብተንሃል፣ ተመለስ አሉት። ሌሎቹ ሰዎች እንዳይተላለፍባቸው ይህንን ሰው እጅ ሳይጨባበጡ ቃል ኪዳን ተያይዘው እጅ ሳይሉ በይዓ ገብተንሃል፣ ቃል ኪዳን ገብተንሃል፣ ተመለስ ብለው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይህ በሽታ ያለበትን ሰው መልሰዋል። እንደዚሁም ደግሞ ወረርሽኝ ያለበትን ክስተት መሰል ተላላፊ በሽታ በሰሃቦች ዘመንም ተፈጥሯል። ዑመር ብን አልኸጣብ ረዲየላሁ አንሁ በይተል መቅዲስ ወደ ፊልስጤም በተጓዘበት ጊዜ በፈትህ ማለት ነው በድል አንዲት ከተማ ሊገባ ሲል ያቺ ከተማ ከተለያዩ ከተማዎች መሀል ወረርሽኝ ያለባት መሆኑን ሲነገረው ለመመለስ ፈለገ። በዚህን ሰዓት ላይ أتفر من قدر الله يا عمر አሉት። ዑመር ሆይ ከአላህ ቀደር ነው ወይ ምትሸሸው? ከአላህ ውሳኔ ነው ወይ ምትሸሸው ብለው ጠየቁት። ዑመር ብን አልኸጣብ በዚህም ጊዜ نفر من قدر الله إلى قدر الله፣ ከአላህ ቀደር ከአላህ ውሳኔ ወደ ሌላ የአላህ ውሳኔ ነው እየሸሸን ያለ ነው በሚል ያንን ሳያደርግ ገብተዋል። እዚህ ላይ ሰሓቦቹ ዑመርንም ሌሎቹንም ያስተማሩት ያስታወሱት ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው የተናገሩት إذا سمعتم بالطاعون ተላላፊ የሆነ በሽታ ተስቦ አይነት በሽታ የሚተላለፍ ወረርሽኝ የሆነ በሽታ ሲገባ መግባቱን ስትሰሙ በአንድ ሀገር ላይ فلا تدخلوها ወደዚያች ሀገር እንዳትገቡ፣ وإذا وقع بأرض የሆነች ሀገር ላይ የሆነች ከተማ ላይ ቢከሰት وأنتم بها ውስጧ ካላችሁ فلا تخرجوا منها ከእሷ እንዳትወጡ ብለው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ነግረውናል አሉ። በዚህም ጊዜ ሳይገቡ የተመለሱበትን ሁኔታ እናያለን። እንደዚሁም በሌላ ጊዜ አምር ኢብኑል ዓስ የሚባለው ሰሃባ ከበርካታ ሰሃቦች ጋር በነበረበት ጊዜ ወረርሽኝ ተከስቶ ዝም ብለው ሰላት በጀማዓ እየሰገዱ አብረው በሆኑበት ሰዓት ላይ ፈተና መጥቶ ብዙ ሰው እያለቀ ሲሄድ ምን ብሎ አስተላለፋቸው? ከአሁን በኋላ በዚህ ተቀምጠን ብዙ ሰው እያለቀ ስለሆነ ወደ ተራራው ወደ ተለያየ አቅጣጫ እንውጣና እዚህ ከተማ ውስጥ ያለነው በሽታ ወደሌለበት ሌላ ሀገር ሌላ ከተማ ሳይሆን ጭር ወዳለበት ተበታትነን እንግባና ራሳችንን እናድን ብሎ የመጨረሻ ውሳኔ ሲያስተላልፍ ሰሃቦቹ ተበታትነው ወደ ሌላ ከተማ ሳይሆን ባዶ ወዳለበት ቦታ ተበታትነው ራሳቸውን የጠበቁበትን ሁኔታ በኢስላም ታሪክ ውስጥ እናያለን። ከነዚህና ከሌሎች የተለያዩ ነገሮች በመነሳት እንዲህ አይነት አሳሳቢ አሁን ባለንበት ሰዓት ላይ ሐቂቃ ቫይረስ የምትባለዋ ነገር በጣም ትንሽ ናት። በአይን አትታይም። በአይን ብቻ ሳይሆን በየሰፈሩ ባሉ ማይክሮስኮፖችም አትታይም። እስከ ሰሞኑን ድረስ ኢትዮጵያ እንደ ሀገር ይህንን ኮሮና ቫይረስን የሚመረምር መሳሪያ አንድ እንዳላት ነው የሰማሁት። እንግዲህ ምን ያህል ከባድ ሁኔታ እንዳለ ማየት ይቻላል። እንዲህ አይነት ቫይረሶች በጠቅላላ በኤሌክትሮኒክስ ማይክሮስኮፕ ነው ስለነሱ ሁኔታ ማየት የሚቻለው። ከ100,000 እና ከ100,000 በላይ እጥፍ size ኣቸውን መጠናቸውን በማሳደግ የሚታዩ ነገሮች፣ ነገር ግን ይህን የሰው ልጅ የዓለምን ሀያል ነን ያሉ እነ አሜሪካን፣ በቴክኖሎጂ ያደጉ አውሮፓን፣ በነዳጅ የበለጸገችና አቅም አለኝ የምትለውን በሙስሊሙ ዓለም ሳውዲ አረቢያን፣ ሌሎችን ሀገራትን በየሳምንቱ ቁጥሩ multiple የሆነ exponential በሆነ መንገድ እየተስፋፋ ሄዶ ከፍተኛ ስጋት፣ ከፍተኛ ውጥረት፣ መስጂዶች እስኪዘጉ ድረስ፣ የተለያዩ ተቋማት እስኪዘጉ ድረስ፣ ሰዎች ቤታቸው እንዲሆኑ በሚያደርግ ደረጃ፣ በሚያስገድድ ደረጃ ብዙ ሺህ ሰዎችን ሕይወት ቀጥፎ ብዙ ሺህ ሰዎችን ችግር ውስጥ የከተተበት ሁኔታ አለ። ልክ ነው። ቅድም እንዳልኩት መወከል፣ በአላህ መወከል፣ በአላህ ዱዓ ማድረግ አስፈላጊ ቢሆንም ነቢዩ ሰለላሁ ዐለይሂ ወሰለም ሰሃቢዩ ጠየቃቸው፣ ግመሌን ሳላስር በአላህ ልወከል ወይንስ አስሬ ልወከል ስል ግመልህንም እሰር በአላህም ተወከል አሉት። እና አስባቦችን አስገኝተን ማድረግ ያሉብንን ነገሮች አስገኝተን ነው እኛ ዱዓውንም ጎን ለጎን የምናስኬደው። ያም ብቻ ሳይሆን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በተለያዩ ሁኔታዎች በግልጽ አሁን ሰሞኑ እንደሚደረገው የታመሙ ሰዎች እንዲለዩ እየተባለ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ቡኻሪ እና ሙስሊም በዘገቡት ሐዲስ ላይ لا يرد الممرض على المصح፣ ታማሚ ከጤነኞቹ ጋር አይቀላቀል ብለው አንድ ጊዜ በግመል ሌላ ጊዜም በሰው የጠቀሱበት ሁኔታ አለና በተለያየ መልኩ ሌሎች ሰዎች ላይ የሚተላለፍን በሽታ ይዞ መስጂድም ይሁን ሌሎች ሰው የሚበዛበት አካባቢ ላይ እንግዲህ ነቢ ሰለላሁ ዐለይሂ ወሰለም ግመል ላይ የተናገሩት ግመል ውሃ ሲያጠጡ የታመመችዋ ግመል ከጤነኞች ግመል ጋር መታ ውሃ እንዳትጠጣ ለብቻ ትጠጣ የሚለውን እንግዲህ ግመሎች ጋር መቀላቀልን ነው በአንዱ ሪዋያ የተነገረው፣ በሌላም በሰው በዚህ መልኩ የተነገረውና ስለዚህ ኢንሻአላህ Afaan Oromoo ittan deebi'a, Amaariffa xumureenaan akkuman sila jedhe ኦሮምኛ አማርኛውን ስጨርስ እመለሳለሁ ቅድም እንደጠቀስኩት። ስለዚህ የታመሙትን መለየት በአጠቃላይ አስፈላጊነቱን ከነቢያችን ሰለላሁ ዐለይሂ ወሰለም መማር ይገባናል። በእርግጥ ገና የኮሮና ቫይረስ ወረርሽኝ ሆኖ ዓለምን ስጋት ውስጥ ከመክተቱ በፊት የነቢዩ ሰለላሁ ዐለይሂ ወሰለም አስተምሮን ስራ ላይ ቢያውሉ ኖሮ፣ ለምሳሌ ከተማዋ ላይ ወረርሽኙ ሲከሰት ማንም ሰው ከዛ ከተማ እንዳይወጣ፣ ማንም ሰው ወደዛ ከተማ እንዳይገባ ቢደረግ ኖሮ በከፍተኛ ደረጃ ዓለምን በዚህ ደረጃ አስጨናቂ አይሆንም ነበረ። በዚህ ዘመን ቢከሰትም ከድሮ ዘመን በተለያየ ጊዜ ወረርሽኞች ተከስተው ብዙ የሰው ልጆችን ጎድተዋል፣ ብዙ ነገሮችን ጥፋት አድርሰዋል። የአሁኑ የተለየው ሰዎች የሚገናኙበት የ transportation የ communication መንገድ በጣም ስለሰፋ በአንድ ጊዜ በመላው ዓለም ሰዎች በአውሮፕላን ወዲያ ወዲህ እየሄዱ ከነሱ እንቅስቃሴ ጋር እኩል በሽታውን የማስተላለፍ ሁኔታ በስፋት መዳረስ ችሏል። ሁለተኛ መረጃ በስፋት ስለተስተላለፈ ሌላ ቦታ የሆነው ነገር ሳይመጣ ጥንቃቄው፣ ስጋቱ፣ ፍርሃቱ፣ ሁሉ ነገሩ አብሮ ወደኛ ስለሚመጣ እንጂ ሌላ ድሮ ቢሆን ኖሮ transportation ኑ በእግር ነው፣ ግፋ ቢል ፈረስ መሰል ግመል እንቅስቃሴዎች ናቸውና በእነዚህ ሂደቶች ከአንዱ ቦታ አንዱ ቦታ እስኪተላለፍ ድረስ በሽታው ከፍተኛ ስርጭት ያለመኖር፣ በቀላሉ የመቆም ሁኔታዎች ሊኖሩ ይችላሉ። የአሁኑ ግን transportation mechanism ኡ በባቡርም በመኪናም በአውሮፕላንም በመርከብም በፍጥነት እንቅስቃሴዎች ስለሚኖሩ በሽታውንም ጎን ለጎን እኩል ይዞ መሄድ ተፈጥሯል። አንዳንድ ሰዎች ሙስተሽሪቆች ወይም ኦሪየንታሊስቶች በኢስላም ታሪክ ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩትን ለምሳሌ ወረርሽኝ ባለበት ከተማ አትግቡ፣ ያላችሁበትም ከሆነ አትውጡ ብለው የተናገሩትን ይዘው ሊያጣጥሉ ሞክረዋል። እንግዲህ ቻይናም አይታችሁ ከነበረ ቀደም የተነሳችበት ከተማ ላይ ሰዎች እንዳይገቡ እንዳይወጡ ለመከላከል ቢዘገይም ሙከራ አድርገዋል እና ከምዕራቡ ዓለም ላይ የሰውን ሰብአዊ መብት፣ ዲሞክራሲያዊ መብት፣ የመንቀሳቀስ መብት ገድበዋል፣ harsh measure ወስደዋል በሚል ሲተቹ የነበሩ ሀገራት ነው እንግዲህ ዛሬ በየቀኑ በተራቸው እነሱም እየረገፉ ያሉትና አጠቃላይ ለሰፊው ማህበረሰብ ማሰብ፣ በሽታውን ቶሎ መቆጣጠር መቻል ላይ የነቢያችን ሰለላሁ ዐለይሂ ወሰለም አስተምህሮ ብዙ ነው። ጤንነትን ከመጠበቅ አንስቶ ሌሎችም የተነገሩን በርካታ ነገሮች አሉና እነሱን ስራ ላይ ማዋል ተገቢ ነው ለሁላችንም። ለማንኛውም ሌላው አሁን በተለያየ ዓለም ላይ የተፈጠረና ብዙ ሰዎችን እያሳሰበ ድሞ የመጣው በሽታው እየተላለፈ ያለው በንክኪ እንደዚሁም ከማስነጠስ ጋር ተያይዞ ሰዎች በአንድ ቦታ መሰባሰባቸው በሽታውን የማስተላለፍ አቅሙ ላይ ከፍ ያለ እንትን ስላለው ይሄ ነው እየተገደበ ያለው። ይህ መገደብ ደግሞ መስጅድን፣ ጀማዓንና ጁምዓ ሰላትን እንደዚሁም የተለያየ ቦታ ላይ እንቅስቃሴን፣ የስራ ሁኔታን፣ ሁሉን ነገር ነው እየገደበ ያለውና በአንድ በኩል ሰዎች ወደ ፈጣሪያቸው የሚሸሹበትን ሃይማኖታዊ ተቋማትን ጭምር እስከ ማዘጋት ደረጃ ሄዷል። በሌላ በኩል ደግሞ የኢኮኖሚ አውታሮችን የሚባሉት ሁሉንም በከፍተኛ target ውስጥ በመክተት አደጋ ላይ እየጣለ ነው። ይህም ብቻ ሳይሆን ሀገራት በዚህ በሽታ ያላሰቡበት ያላቀዱበትን በሽታውን ለመከላከል ፕሮግራም ውስጥ የሌለ ከፍተኛ በጀት ፕሮግራሞቻቸውን፣ የመንገድ ስራ፣ ሌሎች ሌሎች ትላልቅ ፕሮጀክቶችን ሰርዘው ህብረተሰቡን ለመታደግ ከፍተኛ ገንዘብ እንዲመድቡ በማድረግም በሁሉም አቅጣጫ ከፍተኛ ጫና ሀገር ላይ የፈጠረበት ሁኔታ ነው እና ትልቁ ደግሞ ወደ አላህ ተመልሶ ሰዎች በሚያምኑበት ሙስሊሞች ወደ መስጊድ፣ ክርስቲያኖች ወደ ቤተ ክርስቲያን ሄደው ሃይማኖታቸውን ጸሎት ማድረግ፣ ወደ ፈጣሪ ቤት ሄደው የሚሸሹበትን በራሳቸው እምነት የሚያደርጉትን ጭምር ማስተጓጎሉን ደግሞ ስናይ በጣም ከበድ ያለ ነገር መሆኑን የምናይበት ነው። አላህ ስብሓነሁ ወተዓላ እኛንም ህዝባችንንም ከዚህ በሽታ እንዲጠብቀን ዱዓ ማድረግ ያስፈልጋል። በሌላ አቅጣጫ ተወኩል ልክ ነው፣ አስፈላጊ ነው። ከዚሁ ጋር እንግዲህ ተወኩል እያላቸው ነው በተለያየ አቅጣጫ በርካታ ሰሃቦችም ራሳቸው ጥንቃቄም እያደረጉ ጭምር ነው በዚህ በሽታ የሞቱትና ራስን መጠበቅ አስፈላጊነት ላይ አንዳንድ ነገሮችን ለማንሳት እወዳለሁ። አላህ ስብሓነሁ ወተዓላ ወላ ተቅትሉ አንፉሰኩም ይላል፣ ራሳችሁን አትግደሉ ይላል። ራስን መጉዳት በእስልምና ክልክል ነው። لا ضرر ولا ضرار في الإسلام፣ መጉዳትም መጎዳትም በእስልምና ሃይማኖት ክልክል ነው። ማንኛውም የሚጎዳንን ነገር ሌላም ሰው የሚጎዳንን ነገር መጠበቅ ግዴታ ነው በዲኑ ማለት ነው እና ራስንም እንደሚጎዳ እያወቅን አደጋ እስከ ሞት ድረስ ሰበብ ሊሆን የሚችል ነገርን እያየን ራሳችንን ከዛ ጋር መዳፈር ተገቢ አለመሆኑን ማየቱ ጥሩ ነው። አላህም በቁርአን ላይ ولا تلقوا بأيديكم إلى التهلكة፣ በገዛ እጃችሁ ራሳችሁን ወደ ጥፋት አትውሰዱ ብሎ የተናገረው ምንም እንኳን ሰበበ ንዙሉ ሌላ ቢሆንም principle ኡ ግን ሁሉም ቦታ ስለሚሰራ በዚህ አቅጣጫ ራሳችንን ወደ ጥፋት ከሚከቱ ነገሮች ማድረግ አስፈላጊ ነው። ተወኩል እንዳለ ሆኖ ጥንቃቄውም ጎን ለጎን ማድረግ ነው። ግን እዚህ ላይ መታወቅ ያለበት ምንም ያህል ጥንቃቄ ብናደርግ የአላህ ጥበቃ ደግሞ ካልታከለበት ውጤታማ አንሆንም። ለምሳሌ ራሳችንን ልንጠብቅ እንችላለን ከተለያዩ አደጋዎች፣ ከተለያዩ ነገሮች። ነገር ግን እኛ ብቻ አይደለንም በዚህ ምድር የምንኖረው፣ ሌሎች ሰዎች አሉ። ስለዚህ ሊመጣ ይችላል። እኔ መንገድ በትክክል የትራፊክ መንገድን ይዤ ስለተጓዝኩኝ አደጋ አይደርስብኝም ማለት አይደለም። ሌላ ከኔ ቁጥጥርና ፍላጎት ውጭ የሆነ አካል መጥቶ በህጉን ጠብቄ በሚሄድበት ሁኔታ ሊገጨኝ ይችላል። የአላህ እገዛ ካልታከለበት በስተቀረ እኔ ተጠንቅቄያለሁ በሚል የምናመልጠው ነገር አይደለም። ነገር ግን ግመላችሁን አስራችሁ በአላህ ላይ ተወከሉ እንደተባለው ሁሉንም ቅድመ ጥንቃቄዎችን አቅማችን በፈቀደ ደረጃ ማድረግ ይገባል። قلها فتوكل على الله እንዳሉት ነቢ ስ ሰለም ግመሏን እሰር በአላህ ላይም ተወኩል አድርግ ብለዋልና እንደዚሁም ደግሞ ይሄ ልክ በሰው ልጅ ላይ ፈተና ቢሆንም ጠላት ነው። ሰው ልጅን የሚጎዳ፣ የሚገድል፣ አደጋ ላይ የሚጥል ነገር ጠላት ነው ለሰው ልጅና ፈተና ሆኖ ቢመጣም አላህ ደግሞ ጠላትን መጋፈጥን በእስልምና አይወደድም። ነቢዩ ሰለላሁ ዐለይሂ ወሰለም ላ ተተመነው ሊቃ አልዐድው አሉ፣ ጠላትን መግጠምን አትመኙ አሉ። ነገር ግን ግዴታ ሆኖ ሲመጣ ነው። በትግል ሜዳ እንኳን ግዴታ ሆኖ ሲመጣ እንኳን ፈስቡቱ ጽኑ አሉ እና ከዛ በኋላ ቀጥሎ ምን አሉ? ግዴታ ሆኖ ጠላትን ለመግጠም ሳትፈልጉ ግዴታ ሆኖ ከመጣባችሁ ፈስቡቱ ጽኑ አሉ። ስትጸኑ ግን እወቁ ምን ጀነት በትግል በምናደርገው ስር መሆኑን እወቁ ብለዋል። እና ጠላትን መመኘት የምናወድሰው ይምጣ እስቲ ልሞክረው የምንለው ነገር አይደለም። ራስን መጠበቅ አስፈላጊ መሆኑን ማየት ይገባል። ብዙ ሰዎችን ስሜት እየነካ ያለው እንዴት ሰላት መስጂድ ይከለከላል ጀማዓና ጁማዓ ብለው የሚያነሱ ሰዎች አሉ። በመጀመሪያ ደረጃ እስልምና ውስጥ የተቀመጡ አምስት መሰረታዊ ሸሪዓው ሊያሟላቸው ሊጠብቃቸው የተቀመጡ መሰረታዊ ነገሮች አሉ። አንደኛው ሂፍዘ ዲን ነው። ዲን አልኢስላም ሐራም ይሁን ሐላል ያደረጋቸውን ነገሮች በተለይ ሐራም የተደረጉ ነገሮችን ስናይ ሐላሉም እንደዛው ዲኑን ከመጠበቅ አንጻር ለምን ሰዎች ከሁሉ ነገራቸው በላይ ዲናቸው ትልቅ ቦታ ስላለው ዲናቸውን የሚጎዱ ነገሮች በጠቅላላ ሐራም ተደርገዋል። ቀጥሎ ደግሞ ከሃይማኖታቸው የመጀመሪያው ሃይማኖታቸውን መጠበቅ ነው። ሁለተኛ ነፍሳቸውን መጠበቅ ነው። ነፍሳቸውን መጠበቅ ነፍስ መጠበቅ ስላለበት ነው መገዳደል፣ ሌሎች ሰውን ሕይወት የሚያጠፉ የሚጎዱ ነገሮች ሁሉ ከዛ አካል ተደርገው በድንጋጌ ውስጥ የተቀመጠው። ሶስተኛ የሰው ልጅን ገንዘብ የሚያባክኑ ከገንዘብ በፊት አእምሮን አቅልን መጠበቅ አስፈላጊ በመሆኑ የተለያዩ አስካሪና ጎጂ ሱስ አምጪ ነገሮች የተከለከሉት ከዛ አንጻር ነው። ቀጥሎ ገንዘብ ነው። ቀጥሎ ዘርን መጠበቅ ነው። በእስልምና እነዚህ የተቀመጡ ናቸው። አንዳንድ ሰዎች ታዲያ ዲንን መጠበቅ ከሆነ ሃይማኖትን መጠበቅ ከሆነ ዋናው እንዴት በዚህ ሂደት ላይ ነፍስን መጠበቅን አስቀደመን ይላሉ። በእስልምና ውስጥ ትልቁ የተቀመጠው ዲንን መጠበቅ ሃይማኖትን መጠበቅ አንደኛው ሲሆን ከሃይማኖት ቀጥሎ ሁለተኛው ነፍስን መጠበቅ ነው። ሶስተኛ አእምሮን መጠበቅ ነው። አራተኛ የሰው ልጅን ገንዘብ መጠበቅ ነው። ከገንዘብ በፊት ክብር ይቀድማልም ተብሏል። ክብርና ዘሩ በአንድነት ነው ያለው እና እነዚህን አስመልክቶ እንዴት ታዲያ ለነፍሳችን ፈርተን ሃይማኖታችንን ሰላቶችን ጨምሮ እናቆማለን የሚለው አሉ። ይህን ጉዳዩን በዚህ መልኩ መረዳት አለብን ይላሉ። በመጀመሪያ ደረጃ ሰላት አልጀማዓ እና ሰላቱል ጁማዓ ለምንድን ነው በአንድነት እንድንሰግድ የተደነገጉት የሚሉትን ማማላት ነው ማየት ነው። ለምንድን ነው ምንድን ነው የሚያስገኙት ጥቅም የሚለውን ማየት ነው። አንድ ሰው ለብቻው በተገደደ ሰዓት ላይ ጁማዓም ጀማዓም ባይሰግድ ከእስልምና አይወጣም። አሁን አንዳንድ ሀገራት ሰላት በጀማዓ መስገድን ሲከለክሉ ሰላት የተከለከለ አድርጎ ማሰብ ትክክል አይደለም። ሰላት በማንኛውም ሁኔታ አይቀርም። እንኳን ዝም ብሎ አይደለም፣ በጦር ሜዳ እንኳን ሰላትን በጀማዓ እንዲሰገድ ያዘዘ ዲን ነው። ታዲያ በዚህ ሰዓት ለምን ቀረ ስንል ያ በጦር ሜዳ ጠላት ሊያጠቃ በመጣበት ሰዓት ሰላቱል ጀማዓን ስገዱ ተብሎ በምን መልኩ እንደምንሰግድ ሁሉ ቁርአን ላይ የተቀመጠበት ሁኔታ አለ። ይህኛው ደግሞ በአይን የማናየው ፊት ለፊት በመሳሪያ የሚሆን በተለያየ መንገድ የማንታገለው ጠላት ሆኖ የሚስፋፋው ደግሞ በቀጥታ እኛ እርስ በርስ ግንኙነትና ብዙ ሰዎች በአንድነት በተገናኙበት ሁኔታ ስለሆነ ራሱ መገናኘቱ ነው የመስፋፋቱ አንዱ መንገድ የሆነው። እስልምና ውስጥ የሰው ልጅን ሃይማኖቱን ሳይጎዳ የመጀመሪያው ዲኑ ነው። ዲኑን ባስጠበቀ መልኩ የሰው ልጅን ጤንነት የሰው ልጅን ነፍስ አስጠብቆ መተግበር ይቻላል። ለምሳሌ ቡኻሪን ጨምሮ የተለያዩ ሐዲስ ዘገባ ላይ እንደመጣው ከባድ ቅዝቃዜ፣ ከባድ ዝናብ በመጣበት ጊዜ ألا صلوا في رحالكم، صلوا في رحالكم፣ ቤታችሁ ስገዱ በሚል ተቀምጧል በእስልምና ውስጥ። አስታውሳለሁ የዛሬ 25 27 ዓመት አካባቢ ጅማ በነበርኩበት ጊዜ በአንድ ከበድ ባለ ዝናብ ላይ ألا صلوا في رحالكم ሲባል እንዴ ምን አዲስ ነገር መጣ ብሎ ሰዎች ተገርመው ነበረና ቤታችሁ ስገዱ ነው እንትኑና حي على الصلاة حي على الفلاح በሚባለው ቦታ ምትክ ነው የሚመጣው ወይስ መጨረሻ ላይ ለብቻ ነው? በዚህ መሀል ፉቃሃዎች መሀል የሀሳብ ልዩነት ቢኖርም እንዲህ አይነት ሁኔታዎች ሲኖሩ ቤት ስገዱ ብሎ ጥሪ ማድረግ የእስልምና አካል መሆኑን የተቀመጠበት ዲን ነውና ይህን በዛ መልኩ ማየት አለብን። ሁለተኛ ሰላቱል ጀማዓ በምንሰግድበት ጊዜ ለምሳሌ ጁምዓ ስንሰግድ አንድ ሰፈር ያለ ሰው በየቀኑ ጀማዓ አብሮ እንዲሰግድ፣ ከፍ ሲል ደግሞ በሳምንት አንድ ቀን አብሮ እንዲሰግድ፣ ከፍ ሲል ደግሞ በከተማ ደረጃ ያለው ኢድን በአንድነት አንድ ቦታ ላይ እንዲሰግድ ሲባል እያንዳንዱ ለሰው ልጅ የሚሰጠው ጥቅም፣ እያንዳንዱ ለሰው ልጅ የሚያስገኘው ከመገናኘት፣ ከመተዋወስ፣ አንድ አይነት መልእክት ሳምንታዊ መልእክቶቹን በጋራ ይዞ ለመሄድ ጠቃሚ ስለሆነ በየሰፈሩ ያሉ ትናንሽ መስጊዶች ውስጥ ያሉት ከፍ ወዳለ መስጂድ ሄደው ጁምዓ መስገድን የተቀመጠው እንዲህ አይነት ጥቅሞች ነው። አሁን በእስልምና ጥቅም የምናገኘው ጥቅምና ፊት ለፊታችን የመጣ ጉዳት፣ ያ ጉዳት ደግሞ በቀጥታ በሰው ልጅ ጤንነት ላይ የሚያመጣ ነው። ለምሳሌ ቀላል ምሳሌ እንውሰድ። በእስልምና ነጭ ሽንኩርት የበላ ሰው ሽታው ሌሎቹን አማኞችና መላኢካዎችን ስለሚያውክ መስጂድ አይምጣ ተብሏል። ነጭ ሽንኩርት መብላት ማለት ነው። ነጭ ሽንኩርት የበላ ሰው መስጂድ አይምጣ ተብሏል። ይህ ማለት ሌሎች ሰዎች ስለሚታወኩ ነጭ ሽንኩርት የበላ ሰው ለዚህ ብሎ ይብላ ሳይሆን የበላ ሰው የጀማዓ ሁኔታ ከሱ ላይ ይነሳል። በእስልምና አንዱ ሁልጊዜ መታወቅ ያለበት principle ምንድን ነው? درء المفاسد مقدم على جلب المصالح ነው። የሆነ መስለሃ የሆነን ጥቅም ከማስገኘት በፊት ሌላ ያላገኘነውን አዲስ ጥቅም ለማግኘት ከመቅደሙ በፊት የምናስቀድመው ጉዳትን ማስወገድ ላይ ነው። ጉዳትን ማስወገድ ነው። ስለዚህ ጉዳትን ማስወገድ ነው። አሁን ጀማዓ ብንሰግድ አብረን ብንሆን የምናገኘው ጥቅም የምናገኘው ነገር አለ። ነገር ግን ከዛ በፊት ፊት ለፊት በሰው ሕይወት ላይ የመጣውን ጉዳት በማስወገድ በየቤታችን በየተለያየ ቤተሰብ ውስጥ ባለ አንድ ላይ የሚኖር ሰው በጋራ በመስገድ ይህንን ነገር ማስቀረት ይቻላል። ሌላው ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩት ሐዲስ አለ። ቡኻሪ ከአቡ ሙሳ አልአሽዓሪ የዘገቡትን ሐዲስ ማስታወስ ያስፈልጋል። ኢዛ መረደ አልዓብዱ አው ሳፈራ ብለው የጠቀሱበት አንድ ሰው ከታመመ ወይንም ደግሞ መንገድ ከተጓዘ ይህን ያደረገ ሰው ከዚህ በፊት የሚያገኘውን አጅር እንደሚያገኝ ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ስለዚህ አንድ ሰው ተገዶ ጁምዓ ቢቀር ግዳጁ ከእሱ አቅም በላይ ሆኖ ስለመጣ ያ የጁምዓ አጅሩ አይቀርም በሚል ዑለሞች ያስቀምጡታል። እነዚህ ነገሮችና ሌሎች ነገሮችን ስናይ ካለንበት ነባራዊ ሁኔታ አንጻር ግዳጅ ሆነው የሰው ልጅን ጤንነት ማስቀደም ሆነው የሚመጡበት ሁኔታ አለ። ሌላው ግን የታመመ ሰው አላህ አያምጣውና ሰው ቢታመምስ የሚለውንም ማየት አስፈላጊ ነው። እንግዲህ አንዳንድ ጊዜ ሰዎች በሽታ እንደሚከሰት እርግጠኛ ሆነው ራሳቸውን እንደሚታመሙ መጥፎ መጥፎ የሚያስቡ ተሻኡም የሟርት አይነት ነገሮችን negative negative ነገሮችን ብቻ ወደ ራሳቸው የሚያስቡ ሰዎች አሉ። ይህን ማድረግ ተገቢ አይደለም። ከፍ ያለ የቂንና ከፍ ያለ ጥንቃቄ እያደረግን ጎን ለጎን ከፍ ያለ ተወኩልና ከፍ ያለ የቂን በሽታው እንደማይዘን አላህ እንደሚጠብቀን ጎን ለጎን ሁለቱን ማስኬድ ያስፈልጋል። ታመን እንኳን ከሆነ እንድናለን በሚል ከፍ ያለ ንያና ከፍ ያለ ተወኩል በአላህ ላይ ማድረግ እንጂ አልቆልኛል አብቅቶልኛል የሚባለው በጣም ትክክል አይደለም። በአንድ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም ጊዜ የተከሰተ ክስተት አለ። አንድ በእድሜ የገፋ ሰው፣ እንግዲህ ኮሮናም በእድሜ የገፉት ላይ ይበረታል እየተባለ ነው። አላህ እኛንም ሌሎቹንም ህዝቦችን ይጠብቅ፣ ሀገራችንንም ኡማውንም ይጠብቅ። አንድ በእድሜ የገፋ ሰው ጋር ነቢዩ ሰለላሁ ዐለይሂ ወሰለም ሄዱና ጠየቁት በሽታውን።
ከዛ በኋላ لا بأس طهور አሉት። አብሽሩ ትድናለህ፣ አላህ ወንጀልህን ሊያጥብልህ ነው ብለው ሲያጽናኑት ሰውየው ይህንን እሱ በጣም በቃ በሽታው እንደሚገለው ውስጡ ያለቀለት መሆኑን ለራሱ ደጋግሞ እየተናገረ ነበረ። ሰውየው ጠሁሩን ኢንሻአላህ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ሲሉት ሰውየው ምን አለ? ጠሁር አለ በመገረም፣ ጠሁር በል ሂየ ሁማ ተፉር አለ፣ አላ ሸይክን ከቢር ከይ ቱዚሩሁ ልቁቡር አለ። ሰውየው ከፍ ያለ ትኩሳትና ከፍ ያለ ህመም ላይ ነው ያለው። لا بأس ኢንሻአላህ ጠሁር፣ አብሽሩ ምንም አትሆንም ትድናለህ፣ ለወንጀልህ ማበሳ ነው ብለው ቢነግሩት ጠሁር ጠሁር ይሉኛል አለ። ትድናለህ፣ ወንጀልን ያብስልሃል ይሉኛል አለ። እንዲያውም ከፍ ያለች ትኩሳት ናት አለ። አላ ሸይክን ከቢር አለ። እድሜው ከፍ ያለ ሽማግሌ ሰውዬ ላይ የመጣች ከይ ቱዚሩሁ ልቁቡር አለ፣ ቀብርን ልታስጎበኘው ልትገለው የመጣች ናት ብለው ሲናገር ነቢ ስ ሰለም ተገረሙና ደነገጡምና ሰውየውን አይቶ ፈነአም ይዘን እንግዲህ አንተው ካልክ እንደዛው ነው እንግዲህ አሉት። ከዛ ሰውየው ወዲያው አልቆየም፣ ወዲያውኑ ሞተና ይህን ሐዲስ ስናይ ነቢዩ ስ ሰለም ካልክ እንግዲህ አንተው ካልክ ይሁን አሉ። ማንኛውም ነገር ሲከሰት እኛ ጥሩ ጥሩ ጎኑን ነው ማየት ያለብን። መጥፎ መጥፎ ጎኑን አይተን አለቀልኝ፣ ዋጋ የለኝም፣ እንደዚህ አይነት እሳቤዎች ትክክል አይደሉም። የአላህ ቀደር ምንም ይሁን ምን እኛ በአላህ ላይ ያለን ዘን፣ በአላህ ላይ ያለን ጥርጣሬ አላህ ቀደርን ሊቀይር ይችላል። ቅድም ባየነውም በዱዓ ሊቀየር ይችላል ቀደር የሚለውን አይተናል። በሌላ ሐዲስ ደግሞ ነቢ ስ ሰለም በሐዲስ አልቁድስ ከአላህ እንዳስተላለፉት አላህ ስብሓነሁ ወተዓላ አና ኢንደ ዐብድ ዘኒ ቢ፣ ባሪያዬ እኔን በጠረጠረኝ ሁኔታ ያገኘኛል። አላህ ይገለኛል ወይንም አላህ እንዲያደርገኛል ብለን መጥፎ መጥፎ ነገር ከአላህ ከጠረጠርን አላህ ያን የጠረጠርነው ቦታ ነው የምናገኘው። ጥሩ ጥሩ ነገሮችን ከጠረጠርንም እንደዚሁ ጥሩ ጥሩ ነገር ነው አላህ የምናገኘው በዛ ሁኔታ ላይ። ስለዚህ በተቻለ መልኩ ፈተናው ከባድ ነው፣ ለዓለም ነው የመጣ። ከዚህ በፊት የድሃዎች በሽታ ወይንም ደግሞ የሀብታሞች በሽታ ተብሎ ግፊት እና ሌሎች ስኳርን የመሳሰሉት ይባላሉ። አሁን ከትላልቆቹ ጨምሮ በእድሜ ከፍ ያሉ ከዛም እንደዚሁም ባለስልጣናትን ጨምሮ ቤተ መንግስትም ገብቶ የተለያዩ ታዋቂ የሚባሉ ሰዎችም ጋር እየደረሰ ሁሉንም ነው እያነካካ ያለው። ስለዚህ ከዛም አልፎ በመቶ ሺዎች የሚቆጠሩ ሰዎች ተይዘዋል። በእርግጥ አንድ ነገር መታወቅ አለበት። ሰበብ ነው የምናሟላው። የአላህ ውሳኔ ነው። አላህ ነው የሚያድነን። አላህ ነው ነገሮችን የሚያቀያይረው። እኛ መድኃኒት እንኳን ኖሮ ብንወስድ ያ የምንወስደው መድኃኒት አላህ ሰበብ ካላደረገው መድኃኒት አይሆንም። እንውጣለን። ያ መድኃኒትን ውጠን ውስጣችን ገብቶ ውስጣችን ከገባ በኋላ ያን ችግር ያለበት ቦታ ሄዶ ከ immunity system ኣችን ጋር በጋራ ሆኖ ምን ያመጣል የሚለውን አላህ ነው የሚያውቀው። እኛ ወደ ውስጥ ነው ያስገባነው። የተቀረው የእኛ ስራ አይደለምና በተቻለ መልኩ ራሳችንን መጠበቅ ተገቢ መሆኑን ግመላችሁን አስራችሁ በአላህ ላይ ተወከል እንደተባለው የጥንቃቄ እርምጃ እየወሰድን በአላህ ላይ እንወከላለን። የጥንቃቄ እርምጃ እየወሰድን አላህን ዱዓ እናረጋለን። የጥንቃቄ እርምጃን መውሰድ ያሉብንን ነገሮች ሁሉ እንወስዳለን። ነቢዩ ሰለላሁ ዐለይሂ ወሰለም የታመሙ ሰዎችን ከጤነኞቹ እንዳይቀላቀሉ እንደዚሁም ደግሞ ራሳችንን መጠበቅ ላይ መጨበጥን ቅድም እንዳልኳችሁ ራሳቸው ናቸው እንግዲህ ሳይጨብጡ አንተን በይአ ገብተናል ተመለስ ብለው የመለሱትን መዲና ላይ የተከሰተውን ክስተት ሁሉ ስናይ እንደዚህ አይነት ነገሮች ያሉ ናቸው። ለእኛ አዲስ ሆነ። በእርግጥ ይሄ ነገር በአንድ በኩል ኸይር አለው መጥፎ ቢሆንም ሰዎች ሰሞኑን ሳኒታይዘር፣ ሳሙና፣ አልኮል፣ የንጽህና ጉዳዮችን ዝም ብለን ከዚህ በፊት በእጃችን ውሃ እየረጨን ታጠብን ብለን የምናስበው ሰሞኑን 20 ሰከንድ ድረስ አሽተን ካላጠብን ባክቴሪያዎች፣ ቫይረሶች እንደማይሞቱ ሳኒታይዘር የሚባል አለ የሚል ብዙ ሰው ያወቀው ሰሞኑን ሳኒታይዘር መግዛት መሰረታዊ ምግብ እና አስፈላጊ ነገር እንደ መግዛት ሆኖ ወረፋ፣ ሌላም ሌላም ሁኔታዎችን አስከስተዋልና የንጽህና ጉዳይ ምናልባትም አላህ ይህን በሽታ ሲያነሳ በሰው አእምሮ ውስጥ ትልቅ ቦታ አስርጾ ትልቅ ቦታ ይዞ ሊቀጥል ይችላል። ስለዚህ እነዚህን ሁሉ ነገሮች በማየት ኸይር አለው። በሌላ በኩል ደግሞ ተዘናግቶ አላህን ረስቶ ያለ ሰው ሁሉ ወደ አላህ እንዲመለስ ሰበብ ሆኖት ተውበት አድርጎ ወንጀሉን ይቅርታ ጠይቆ ወደ አላህ እንዲመለስ ያደርጋል። በአንድ በኩል ደግሞ ቤት ሁኑ የተባላችሁ የተለያየ ሀገር ውስጥ ያላችሁ ሰዎች አላችሁ። ይሄ እንግዲህ ሙሉ ጤንነት ሙሉ ነፃነት እያላችሁ፣ ሙሉ ጤንነት ሙሉ ነፃነት እያላችሁ አስገዳጅ ሁኔታ መጥቶ ቤታችሁ እንድትሆኑ ተብለዋል። በዚህ ሰዓት ላይ ከቤት እንዳትወጡ ተብላችሁ ባላችሁበት ሰዓት በተለያዩ ምክንያቶች ዓለም ላይ በየእስር ቤቱ መውጣት እየፈለጉ ተከልክለው ዓመታት እንዲህ የታሰሩ ሰዎች አሉ። መንቀሳቀስ እየፈለጉ በገጠማቸው በሽታ ምክንያት የአልጋ ቁራኛ ሆነው ቤታቸው የቀሩ ሰዎች አሉ። ገንዘብ እያለን ምንገዛበት ቦታም አጥተናል። ረመዳን ደርሷል ብለን ስለ ረመዳን እያሰብን የነበረ መጥቶ ረመዳን ማውራት ሁሉ ቀርቶ ስለዚሁ ስለ ኮሮና የዓለም መነጋገሪያ አጀንዳ እስኪሆን አድርሰዋልና አላህ ስብሓነሁ ወተዓላ ከዚህ በሽታ ከዚህ መቅሰፍት እንዲጠብቀን ዱዓ ማድረግ መበረታታት እንዳለ ሆኖ እስቲ ቤት በምንሆንበት ጊዜ ከዚህ በፊት በስራ በጣም busy ነበርን። ቁርአን የምንቀራበት ወደ አላህ የምንመለስበት ጊዜ አጥተን ዲናዊ ነገሮችን የምንሰማበት የተለያዩ ለራሳችን ለቤተሰባችን ጊዜ አጥተን የነበርንበትን ሁኔታ አላህ ደግሞ ሰበብ አድርጎ ቤት ውስጥ መሆኑ በራሱ አንድ ኸይር ነውና ይህን አጋጣሚ በመጠቀም ያላነበብናቸውን ያልሰማናቸውን እንደዚሁም ደግሞ መሰል ትምህርቶችን አላህ እስከፈቀደልን ድረስ እኔም እንደዚሁ ሌሎችም እየገቡ የሚሰጧቸውን ነገሮች መከታተሉ ጊዜያችንን በዛ ላይ እናሳልፍ። በተረፈ ደግሞ መጨነቅ አስፈላጊም አይደለም። ጥንቃቄ ማድረግ እንጂ ወደ አላህ መመለስ፣ እስትግፋር ማድረግ፣ መሰል ነገሮችን ማድረግ እንጂ ተጨንቀንም የምናመጣው ነገር አይደለም። ስለዚህ ማድረግ ያሉብን ነገሮች ላይ መበርታት እንጂ በባዶ ጭንቀትም እንትን ማለት የለብንም። አዎ ሀያል ነን ያሉ አካላት ብዙ ፈተናዎች ደርሷቸዋል። ወታደር አሰማርተው ሰው ከቤት እንዳይወጣ ነበር። ከዚህ በፊት ወታደር ሀገር ድንበርን ከጠላት ለመጠበቅ ነው። አሁን ግን የሀገሩን ዜጋ ወደ አደባባይ እንዳይወጡ እስከ መጠበቅ ድረስ የተመደበበት አለ። በጣም በጣም ኒቃብ ሲከለክሉ የነበሩ ፈረንሳዮች ለምሳሌ ፊትን መሸፈን ግዴታ ነው ብለው ራስን ለመጠበቅ እስከ ማስተማርና እስከ ማስገደድ የተኬደበት በርካታ ነገሮች ያየንበት ነውና አላህ ስብሓነሁ ወተዓላ በተሻለ መልኩ ከዚህ ነገር ትምህርት ወስደንበት ወደ እሱ ተውበት አድርገን የምንመለስ አላህ አድርገን። እንግዲህ ፈተናው ከባድ ነው። ሌሎች ሀገራት ላይ እንደተፈጠረው መስጂዶች ተዘግተው ከባድ ሁኔታ የሚከሰትበት ሁኔታ ላይ እየሄድን ከሆነ ይህ ፈተና ምናልባት የዕለት ጉርሳቸውን ስራ ካልሰሩ በስተቀረ በዕለት ተዕለት ሰርተው የሚያገኙ ብዙ ሺህ ሰዎች የሚበሉትን የሚቀምሱትን ሊያጡ ይችላሉና ወደዛ ደረጃ ከመድረሳችን በፊት በየመሳጅዱ በያለንበት ከተማ ረመዳንም እየመጣ ነው፣ ኸይር ስራ ለመስራት በአካባቢያችን ያሉ ምስኪኖች፣ በአካባቢያችን ያሉ አቅመ ደካሞች የምንረዳበትን ሹራ በማድረግ ገንዘብ በማሰባሰብ በችግር ጊዜ እንኳን እንበልና ለ15 ቀን ለአንድ ወር ከቤት አትውጡ ቢባል መብላት የሌላቸው የሚበሉት የሌላቸው ከባድ ፈተና ውስጥ የሚወድቁ ብዙ ሰዎች አሉ እና ያኔ መስጂድ ተገናኝተን ገንዘብ ሰብስበን እንርዳ ማለት አይቻልም። ሁኔታዎች አይፈቅድም ለመገናኘት። ዛሬ ባለንበት ሁኔታ ሁኔታው ሳይገፋ ግን አቅም በፈቀደ መልኩ ይህን ጉዳይ በማሰብ በየአካባቢው ውይይት በማድረግ በተቻለ መልኩ አሁኑኑ መደረግ ያለበትን ለመልካም ስራ ለሰደቃ የተጎዱ ሰዎችን ለመንከባከብ የሚሆን አስፈላጊ ሆኖም ሲገኝ ሳሙናም መሰል ነገሮችንም ለኸይር ለማዋልም ማሰብና መነጋገር ያስፈልጋል። በሰማነው የምንጠቀም ያድርገን። አሁን ወደ ኦሮምኛ ዞራለሁኝ። ስለዚህ ከ2 ደቂቃ በኋላ ተመልሼ በኦሮምኛ ያመጣለሁ። Amma hedduudhaan daqiiqaa 2f addatti dhaabetan afaan Oromootiin isinitti deebi'a. Warri obsaan na eegaa turtan, Oromiffaa dubbadhu warri jedhaa turtan, amma gara Oromiffaatti deemuu waanan yaadaa jiruuf daqiiqaa 2 booda cufeetan isinitti deebi'a. Warri Amaariffaa hin dhageenya obsitanii akka teessanitti warri kaanis akka ta'an ergaan dabarsaa. ኦሮምኛ ባትሰሙም ተመልሼ ስገባ እዚህ ያላችሁ እህትና ወንድሞች ሌሎች ስለሚሰሙ ተመለሳችሁ ገብታችሁ እናንተም share እንድታደርጉ እጠይቃለሁ። ለ2 ደቂቃ ያህል ወጥቼ እመለሳለሁ ማለት ነው። አሰላሙ አለይኩም፣ እስክንገናኝ ድረስ።